ምናልባት እንደ ሌባ ሹክክ ብለው ገቡ ያልኩትን በእሱ ተናደውብኝ ነው።
ይኸውልሽ አሁን መቀባጠሩን ታይና ልብ ብለሽ አዳምጪ። አሁን ያየሽውን ነገር ለማንም እንዳትናገሪ።
ምኑን? ምን አየው?
እዚህ ክፍል መግባቴን፣ ይሄን ስልክ መንካቴን ለማንም ትንፍሽ እላለሁ ብትይ እዘለዝልሻለሁ። ሰምተሽኛል አይደል?
አዎ፣ ለማንም አልናገርም።
ምንድን ነው ያልኩሽ?
ያው እርስዎ እዚህ ቤት መግባቱትን ለሰው ከተናገርኩኝ ይዘለዝሉኛል፣ ይተለትሉኛል።
ጎበዝ ልጅ፣ አንቺ አስቸጋሪ ልጅ አይደለሽም ማለት ነው።
ሐሜት የሰነፍ ሰዎች ስራ ነው።
አንተ እውነትም የሰውዬ መንፈስ ነገር ነው እንዴ?
በተለይ በትልቅ ሰው ሲሆን በጣም ያስጠላል።
ወይዘሮ ባዩሽ እንግዲህ ምናሴ ያገኘውን መረጃ እንዲጠፋ አድርጋለች። ሀንቾ ትክክለኛ ልጃቸው እንደሆነችና እርግብ ሀሰተኛ እንደሆነች ወደዚህ ቤት የገባችውም ለብር ፈልጋ እንደሆነ የደረሰበትን መረጃ ወይዘሮ ባዩሽ እንዲጠፋ አደረገችው። እንዲሁም ደግሞ ድንብላልን በመያዝ እበጣጥስሻለሁ፣ እገልሻለሁ፣ አርፈሽ የምትቀመጭ ከሆነ አርፈሽ ተቀመጭ፣ ይህንን መረጃ ግን አሳልፈሽ የምትናገሪ ከሆነ እገልሻለሁ በማለት እንግዲህ አስፈራርታታለች። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ኖላዊ ተከታታይ ድራማ 4 ቀናቶች በተከታታይ ቀን እጅግ በጣም ደስ በሚል ሁኔታ ተመልካችን እያስደሰቱ ይገኛሉ። ምክንያቱም በሰዓቱ ይለቃሉ ማለት ነው። እና ያው በክፍል 66 ላይ አዲስ ነገር አይተን ነበር። የሀንቾም ትክክለኛ ልጅ የሚያሳይ ማለት ነው፣ ልጅ መሆኗን የሚያረጋግጥ መረጃ አግኝቶ ነበር ምናሴ። ይህንን መረጃ ደግሞ ወይዘሮ ባዩሽ ለአጥፍተዋለች ማለት ነው። እንግዲህ ከዚህ በፊት ሀንቾ ወዲያው እንደገባች አካባቢ መስቀሏንም ታደርገው ነበር። እንዲሁም ከሰላም ጋር በተነሳችው ፎቶ ላይ ከሰላም ስልክ ላይ ያየውን ፎቶ እጅግ በጣም ደንግጦ ነበረ። ምክንያቱም እርግብ ወደ እነሱ ቤት የመጣችው የመስቀሉ መረጃ ስላላት ነው። መስቀሉና እንዲሁም ደግሞ የሀሴት የልጅነቷ ፎቶ ስለያዘች ነው ወደዚህ ቤት የገባችው። ስለዚህ መስቀሏን ደግሞ የሀና እንደለበሰችው እና ሀና ትክክለኛ ልጅ ነች፣ እንዴት ሊሆን ይችላል በማለት እንግዲህ ምናሴ ግራ ተጋብቶ ነበረ። እጅግ በጣም እንግዲህ እሱ በጣም በሳልና ለነገሮቹ አይቸኩልም፣ ረጋ በማለት እንግዲህ ተኝቶ ሲነሳ ሁሉን ነገር ለሰላም ይነግራታል። ትናንትና ስልክሽ ላይ አይቼ እጅግ በጣም ደንግጬ የተነሳሁት ነገር ምን መሰለሽ እህቴ በማለት እንግዲህ ለማንም እንድትናገሪ አልፈልግም፣ በመጀመሪያ በምስጢር እንድትይዥ እፈልጋለሁ ትክክለኛውን ነገር እስከምንደርስበት ድረስ በማለት እንግዲህ ያው እንትን ለማለት ሞክሮ ነበረ። ግን ደግሞ መጨረሻው በፍጹም አልተሳካም። ግን ለሰላም አሳይቷታል። ምክንያቱም ይህን ፎቶ እስኪ በደንብ አስታዊው፣ እንዲሁም ደግሞ የእርግብን መስቀል አምጥቶ ይህ መስቀልና ይህ መስቀል በጣም ይመሳሰላል፣ ማዕተቡም ሁሉም ነገር አንድ ነው። ስለዚህ የሀንቾ መስቀልን ይመስላል እና የሀንቾ መስቀል ነው ወይ? ስለዚህ ሀሰተኛ ነች የተባለችው እርግብ ነች እንጂ ትክክለኛ እውነታ ያላት ሀና ነች፣ እህታችን ሀና ነች ማለት ነው በማለት እንግዲህ እስኪ ሰላም አስታውለሽ እይ በማለት ያው ሰላምም እንግዲህ ፎቶዋ ከስልኳ ላይ ያለው ግን ይሄን ያክል አስተውሎ አታውቅም ነበር እና ስታየው እጅግ በጣም ነበር የደነገጠችው። እንዴት እንደዚህ ሊሆን ይችላል? ይቺ አጭበርባሪ ሌባ ነች እያለች እንግዲህ ስለ እርግብ መናገር ጀምራለች ማለት ነው። ይህን ነገር አሁን ማንም መስማት የለባትም። ምክንያቱም ለወይዘሮ ሜላትም ከነገሯት እንደማታምናቸው እየታወቀ ስለሆነ የሆነ ፍንጭ ላይ እስከምንደርስ ድረስ ለማንም አንናገርም። ይብን ለሀና እንድትነግራት አልፈልግም። ቀስ ብለን ለማዬ ማስረዳት አለብን እውነቱን በማለት እንግዲህ ምናሴ ወስኖ ይገኛል። በስተመጨረሻም እንግዲህ አቶ መስፍኔ እጅግ በጣም ግራ ገብቶት ነበረ። ምክንያቱም ሰላምም እንቅልፍ አልወስደኛለች ያልወስደኛለ እያለች እጅግ በጣም እያሰበች ነበር። ምናሴም እንደዚያው እና ምን ሆኖ ነው ልጄ አሞህ ነው ወይ በማለት እንግዲህ ልጁን ጠይቆ ነበረ። ግን ደግሞ የሆነ ነገር ልነግርህ እፈልጋለሁ አባዬ፣ ቀስ ብለህ አዳምጠኝ፣ እማዬ እንዳሰማ ከሰማች ደግሞ እጅግ በጣም ትጮህብናለች በማለት እንግዲህ አባቱን በማረጋጋት የሆነውን ነገር ሁሉ ይነግረዋል።
እና አባት እጅግ በጣም ነበር የደነገጠው። ግን ደግሞ ሀንቾ ልጁ እንድትሆን ደጋግሞ ጸሎት ያደርግ ነበር አቶ መስፍኔ ማለት ነው። ጸሎት የተሰማ ማለት ነው። እሷ ልጄ ከሆነች እኮ እጅግ በጣም ደስተኛ ነኝ። ለማንኛውም ጠዋት እንነጋገራለን ከወይዘሮ ሜላት ጋር በማለት እንግዲህ ሁላቸውም ወይዘሮ ሜላትን ይዘው በጠዋት ሊነጋገሩበት ያሉበት ጉዳይ ሳይሳካላቸው ቀረ። የቀረበት ምክንያት እንዲሁም ደግሞ ምናሴን ሰላምን ውሸታም ሊያደርጋቸው የቻለ ነገር ምንድን ነው? ከሰላም ላይ ያለውን ፎቶ ጠፍቷል። ማንም ሰው እንደሚያጠፈውና የሆነ ሰው እንደሚያጠፈው እርግጠኛ ነበርኩ። ለምን ፓስፖርት የለውም ነበር ማለት ነው ስልኩ። ስለዚህ ወይዘሮ ባዩሽ እንግዲህ ምናሴ ሲደናበር አይታ ነበረ። መስቀሉን ይዞ ምናምን የሆነ ነገር አለ፣ ግን ደግሞ ሌላ ጊዜ እነግርሻለሁ አክስቴ፣ አሁን የግድ መሄድ አለብኝ በማለት ነበር እዟ ወጥቶ ሄደው ማለት ነው። እና በዚያን ጊዜ እሷ ተጠራጥራ ከሰላም ጋር ያየችውን ከሰላም ስልክ ላይ ያለችውን ፎቶ አጥፍታለች። ፎቶውን ስታጠፋ ደግሞ ያየችው ድንብላል ነበረች። እንግዲህ ያየሽውን ነገር አላየሽም እንዳትናገር፣ የዚህ class መግባቴን፣ ስልክ መያዜን፣ እንደዚህ ማድረጌን ለማንም ትንፍሽ ብትይ እዘለዝልሻለሁ በማለት እንግዲህ ወይዘሮ ባዩሽ ድንብላልን አስፈራርታታለች ማለት ነው። በዚህኛው part ላይ በክፍል 67 ላይ ማለት ነው እጅግ በጣም ያሳዘነችኝ ከሁሉ ሁሉ ድንብላል ነች። በዚያ ላይ ደግሞ የወይዘሮ ባዩሽ የክፋት ጥግ ድረስ ነው ያየሁት ማለት ነው። የምር ማለት ነው። ይህን ያክል ትጓዛለች ብዬ በፍጹም። ለነገሩ መኮንንም እኮ ገለዋለች፣ ለገንዘብ ብላ ገለዋለች። እንዲሁም ደግሞ ወይዘሮ ሜላትንም እንደምገላትም ቃል ገብታለች። ወይ ይገሉናል ወይ እንገላችኋለን ብላለች ማለት ነው ለእርግብ ስታወራ እና ፎቶውን ደልታ ሰላምን ውሸታም አድርጋታል። ሰላምስ እሺ እርግብን ስለምጠላት ነው ምናሴ አንተ እንዴት እንደዚህ አይነት ነገሮችን ትናገራለህ? በማለት እንግዲህ ወይዘሮ ሜላት ጥምድ አድርገዋለች ማለት ነው። እና በዚህ መልኩ እውነቱን ሳይወጣ ሳይሳካ ቀርቷል። ግን ደግሞ ይወጣል። ምክንያቱም በባለፈው ላይ አቶ መስፍኔ ለሰላም ስልክስ በገዛላት time ላይ ሀንቾ ሰላምን ጠይቃት ነበር። በፊት አብረን የተነሳናቸውን ፎቶዎች በሙሉ ወደ እኔ ላኪልኝ ብላት ነበረ ማለት ነው። ስለዚህ ፎቶ ከማን ጋር ይገኛል? ከሀንቾ ስልክ ላይ ይገኛል በእርግጠኝነት ማለት ነው። እና ይሄን ነገር ሰላም የምጨርሰው ይሆናል ማለት ነው። ሰላም ከሀንቾ ጋር ስለምትውል ስለዚህ የፎቶውን ማስረጃ በቅርብ ለወይዘሮ ሜላት የምታሳያት ይሆናል። ግን ደግሞ እጅግ በጣም የሚያናድደውና በጣም እንትን የሚለው ወይዘሮ ሜላት ወይዘሮ ባዩሽን በጣም ነው የምታምናት፣ እንደ ራሷ አድርጋ ነው የምቀርባት። እቤት ውስጥ የሆነውን ነገር ሹክ ትላታለች። ደወለች እና ይችን ምስኪን ልጅ ምን ያድርግ እንደሚሏት አላቅም። አሁን እኮ ትክክለኛ ልጇ ልጅ ሀና ነች እርግብ አይደለችም እያሉ በጣም እየበጠበጡኝ የሆነ ፎቶ አለ ምናምን ብለውኝ አሁን ፎቶውን ደግሞ ሻቅርቦ አሳዩኝ ስላቸው አላሳዩኝም በማለት ለወይዘሮ ባዩሽ ደውላ ነገረቻት። ለምንስ ደወለች? እርግብ ደግሞ እንግዲህ ከውጭ ነው ያደረችው። ያደረችው ከማን ጋር ነች? ከማርቆስ ጋር ነው ያደረችው ማለት ነው። ከማርቆስ ጋር አድራለች። ወይዘሮ ሜላትን ያስፈቀደቻት ከወይዘሮ ከአክስቴ ጋር ላድር ነው ብላ ነው። ግን እሷ ያደረችው ከእንትና ጋር ነው፣ ከማርቆስ ጋር ነው ማለት ነው። እና ይሄን ነገር ደግሞ ወይዘሮ ባዩሽ አልሰማችም ነበር። አሁን ሰምታ እያበደች ትገኛለች። እንዴት እንደዚህ ወጥታ ልታድር ትችላለች? ግን ደግሞ እጅግ በጣም ሌላ የሚያሳስባት ጉዳይ አለ ማለት ነው። እሱም እያሳሰባት ያለው የወይዘሮ ባዩሽ እንትን ያላት ነገር ስለዚህ ስለ ሀንቹ ልጅነት የተባለው ነገር ሌላ ነገር መስሏት እጅግ በጣም እንትን እያለች ነው። የበለጠ ጉዳይ ስለሆነ እሱ ላይ ትኩረት አድርጋበታለች ማለት ነው። እና በዚያ ልክ ነው ያስፈራራቻት ድንብላልን። ሌላው እንግዲህ ተምቹና አሴር ፍቅራቸው በጣም ነው የሚለየው። ሁለታችንም የግድ አንዳንድ መረጃ ይዘናል። ስለዚህ ያው የመኮንንን ፎቶ ተምቹ ይዟል፣ የባዩሽን ፎቶ ደግሞ አሴር ይዟል። ስለዚህ ወደ ምርመራ ቦታ እና እንዲሁም ወደ መሰብሰቢያቸው ቦታ ሲሄዱ የራሳቸውን ያክል ነበር እንትን ያሉት እና ፍቅራቸው እጅግ በጣም ነው ደስ የሚሉት። በዚያ ላይ ደግሞ ኖላዊ ምን ይዘህ መጣ ተብሎ ሲጠየቁ እኔ ምንም አላመጣውም እጅና እግሬ ብቻ ነው። ግን ደግሞ አሁን ላይ ስለ ወይዘሮ ባዩሽ ያለውን ነገር ሀንቾ በደንብ ታውቃለች። ከልጅቷ ጋር በተደጋጋሚ በተደጋጋሚ ትገናኛለች። በዚህ ጉዳይም ሀና ታውቃለች። ስለዚህ ሀናን ጠይቋቸው በማለት እንግዲህ መርማሪው አቶ ኖላዊን አዘዋል። አቶ ኖላዊም እሺ አመጣለሁ በማለት ቃል ገብተዋል። ቃል ገብተው ግን ሄደው ሀንቾንም አናግረዋት ነበረ። ምክንያቱም ምንድነሽ በማለትም ስለ ወይዘሮ ባዩሽ ጠይቀዋት ነበረ። አባዬ ለምንድነው እንደዚህ አይነት ጥያቄዎች የምጠይቀኝ በማለት ዝም ብለሽ ንገሪ ልጄ፣ እንደዚህ አይነት ጥያቄዎች አትጠይቀኝ አትበይም በማለት ከብዙ መጨነቅ በኋላ ነበር እንትን የጠየቋት ማለት ነው። እና ያው የሴትየዋ በጣም የወይዘሮ ሜላት በጣም ጓደኛ እህታማቾች በላቸው በጣም ነው የሚግባቡት በማለት እንግዲህ ነግረዋለች። እና የሆነ ውስብስብ ሆኖበታል አቶ ኖላዊ ራሱ ማለት ነው። እንደዚህ የምትግባባት ብዙ ነገር እንትን የምትላት እንዴት የሆነ ነገር ልታስብ ትችላለች የሚለው ነገር ስለመጣለት እጅግ በጣም ሲገረሙ ነበረ። እና እስኪ በደንብ ንገሪኝ፣ ግልጥ አድርገሽ ንገሪኝ ልጄ በማለት ሀንቾን ጠይቋት ነበረ። ሀንቾ አባዬ በቅቼ ከሆነ አስጠልቼ ከሆነ ሂጂልኝ እስከምትለኝ ድረስ እኔ ነቅነቅ አልልም። በቃ እኔ አንተን ነው የምፈልገው። ቤተሰቦች የተባሉ ሰዎች ከተገኙ ጀምሮ አንተ በጣም እየራከኝ ትገኛለህ፣ ለምንድን ነው በማለት እንግዲህ አቶ ኖላዊን ስቅስቅ ብላ አልቅሳበታለች። አቶ ኖላዊም እጅግ በጣም ነበር የደነገጡት። ሀንቾ እንደዚህ እንድትሆኝ አልፈልግም ልጄ፣ በቃ ተይው ሁሉን ነገር ትቼዋለሁ በማለት እንግዲህ ልጃቸውን ሀንቾን ለማባበል ችለዋል ማለት ነውና የሀንቾ ጉዳይም እጅግ በጣም ነው እንትን የሚለው፣ ምክንያቱም እሱን ማጣትም አትፈልግም። ቤተሰቦቿን አግኝታ ከእነሱ ጋር ልኑር ወይስ ደግሞ ከአቶ ኖላዊ ጋር ልኑር የሚለው ምርጫው ለእሷ እጅግ በጣም ስለሚጨንቃት መምረጥ ስለሚከብዳት ማግኘትም አትፈልግም። ስለእነሱ ጉዳይ ማጣራት አትፈልግም። ከእነሱ ጋር ደግማ መጣላት አትፈልግም። አሁን ባለችበት ህይወት ውስጥ ደስተኛ ነኝ፣ በቃ በዚሁ ነው መኖር የምፈልገው በማለት ሙሉ በሙሉ እንትን ብላለች ማለት ነው። እና ሌላው እንግዲህ አሁን ላይ ወይዘሮ ባዩሽ ቀጣይ እንግዲህ በጣም እንትን እያለች ነው። አሁን ይሄን መረጃ ብላችሁ አግኝታችሁ ሞታችሁ እያለች እንግዲህ እንዲሁም እያላገጠች ነበር ማለት ነው። ያኔ የፎቶ መረጃ ይሄን ያክል አይደለም በማለት ለነገሩ ያው እንዲጠፋ አድርገዋለች። ግን ደግሞ በእርግጠኝነት ከሀንቾ ስልክ እንደሚገኝና እንዲሁም ደግሞ ድንብላል አሁን እውነቱን ብትናገር በጣም አሪፍ ነበር። ግን ደግሞ በጣም ፈርታታለች ማለት ነው። ምክንያቱም በጣም ነበር የመታቻት፣ በጣም ነበር ያስፈራራቻት። ዘልዝልሻለሁ በቃ በሌለችበት ማለት ነው፣ በሌለችበት ነገር። በዚያ ላይ ደግሞ ደግማ ሰላም እቤት ውስጥ የዋለው አንቺ ነሽ፣ ስለዚህ አንቺ አጥፍተሽዋል ማለት ነው በማለት እንግዲህ ሰሌ ተብላ ነው ወደዚህ ቤት የገባችው። በእርግጠኝነት እሷ ሰላይ ነች በማለት እሷንም እንደዚሁ ሰላም ተነስታም እንዲሁም ደግሞ ድንብላልን እንቅ አድርጋታለች ማለት ነው። እና ድንብላል አሁን ላይ ምን ልትወስን ትችላለች? እዚያ ቤት ትወጣለች ወይንስ ደግሞ እውነቱን ትናገራለች? አበዙት በአንድ ላይ ማለት ነው ከእሷ ላይ እና እጅግ በጣም ነው እንትን የሚለው። ምናሴም ይሄን ነገር አሁንስ stop ያደርጋል ወይንስ ደግሞ እንደዚያው ምርመራውን ይቀጥላል? ማጣራቱን ምናምን ነገር በደንብ ይቀጥላሉ። ሰላም ትቀጥላለች፣ ዝም ትላለች ብዬ አላስብም። ምክንያቱም አሁን ላይ ውሸት ነው ያስባሏት። ይሄንን ውሸት የተባለውን ነገር ደግሞ ወደ እውነት ያመጣሉ። እሱን ማምጣት የሚችሉት ከሀንቾ ስልክ ላይ ያን ፎቶ ያገኙታል። ቀጥታ ለእናታቸው የሚያሳዩ ይመስለኛል። ግን ደግሞ ወይዘሮ ሜላት የሰማችውን ነገር ሄዳ ለወይዘሮ ባዩሽ ቱስ ትላለች። እሱ ነው ችግሩ በጣም ማለት ነው። አሁን እውነታውን የሀንቾ እውነታ እንዳይወጣ የሚያደርገው በዚያ ምክንያት ነው ማለት ነው። ግን ደግሞ ኖላዊ ተከታታይ ድራማ በእርግጠኝነት መጨረሻ part ኡ እጅግ በጣም የሚያስደስት ይሆናል። እንዲሁም ደግሞ በጣም እኛ ካሰብነው ወይንም ደግሞ እኛ እንትን ካልነው በዚህ ምክንያት እንደዚህ ይሆናል ብለን በፍጹም አላሰብንም ነበር። እያስደመመን ነው የሚመጣው ማለት ነው። ከጠበቅነው በላይ አስደምሞን አስደስቶን ነው የሚያልፈው ብዬ አስባለሁ። ውድ የቻናሌ ተከታታዮች ቤተሰቦቼ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። በክፍል 68 ሁላችንም እንግዲህ በጉጉት የምንጠብቀው ይሆናል። በእርግጠኝነት ከሰኞ በፊት ይለቀቃል ብዬ አላምንም። ምክንያቱም እነዚህ 4 ቀናቶችን በተከታታይ ለቀዋል እና እስከዚያው የዚያን ሰው ይበለን ማለት ነው። የቀጠሮ ቀን ያብቃን ማለት ነው። እና ውዴ ቻናሌ ተከታታዮቼ ቤተሰቦቼ ሰላም ሁኑልኝ።